ገቢህን በ3 እጥፍ እናሳድግልሃለን፣ በሱ ፋንታ ግን አንዱን ልጅህን ትሰጠናለህ ሲሉ ነገሩት። ይህ ምስክርነት በአንድ አጋንንትን የሚያስወጣ አባት ዳን ሬሂል በሚባል ሰው የቀረበ ምስክርነት ነው። ከዚህ ቀደም ባቀረብነው ክፍል የተለያዩ ከአጋንንቶች ጋር የነበረውን ልምምድ ያጋራን ሲሆን ይህም ክፍል ጠለቅ ያለ ጉዳይ ይዟል። እነሆ እንላለን። ጠያቂው እንዲህ ሲል ጥያቄውን ቀጠለ። ከዚህ በፊት ብዙ ለአይን የሚከብዱ ነገሮችን ነግረህናል። አብዛኛው እንደ ሰው ለማመን ይከብዳል። አጋንንቶች ከትናንሽ ልጆች አንደበት የሚያወጡት፣ የተለያየ ቋንቋ የሚናገሩት፣ ከዛም በላይ ደግሞ ከሰው አቅም በላይ የሆነን ኃይል ሲያወጡ ይገርማል። ነገር ግን ቅድም አንድ ነገር ጀምረህልን አቁመሃል። አንድ ግንብ ላይ የወጣች ሴት አለች ብለህ አቁመህልን ነበር። እስቲ ያንን ነገር ቀጥልልን። ምናልባት አሁን የሚሰሙን ብዙ ሰዎች ይህን ላያምኑ ይችላሉ። ምክንያቱም ብዙ ሰዎች ይህ ነገር ሰዎች የፈጣጠሩት ነገር እንጂ አንድ ሰው ባለው ኃይልና አቅም እንደዚህ ያለ ነገር ያደርጋል ብለው አያስቡም። አገልጋዩም ይቀጥላል። ብዙ ሰዎች እንደዛ ይላሉ። ነገር ግን ያላዩትን ነገር እንዴት ለማመን ይፈልጋሉ? አብዛኛው ሰው እንዲህ አይነት ልምምድ ስላልገጠመው ነው በዚህ አይነት ነገር የማያምነው። ነገር ግን ቃሉም እንደሚለን ሳያዩ የሚያምኑ ብፁዓን ናቸው ይላል። አብዛኛውን ጊዜ አጋንንታዊ ልምምድ የሚጀምረው ገና በልጅነት ነው። እናት፣ አባት እንዲሁም አያቶች ልጆቻቸውንና የልጅ ልጆቻቸውን ገና በአፍላነት ዕድሜያቸው ወደ ጥንቆላ ቤት ይወስዷቸዋል። አብዛኛውን ጊዜ ወላጆች ለዲያብሎስ ልጆቻቸውን አሳልፈው ሲሰጡ የመጀመሪያው በወሲባዊ ግንኙነት ነው። አንዳችም ነገር ደም ሳይፈስ በጨለማው ዓለም የሚከናወን ነገር የለም። ምናልባት ለምን ወላጆች ልጆቻቸውን ለአጋንንት ይሰጣሉ ብላችሁ ልትጠይቁ ትችላላችሁ። ነገር ግን ኃይልን ስለሚሰጣቸው ነው። ዲያብሎስ ኃይልን ሲሰጥ በነፃ አይሰጥም። አንድ ክፍያን ይፈልጋል። ከክፍያ ውስጥም አንደኛውና ዋነኛው የሚሆነው የልጅ ክፍያ ነው። ሰዎች ይህንን በማወቅ ኃይልን፣ ሀብትን እና ዝናን በልጅ ይቀይራሉ። ዓለማችን ላይ ብዙ ሰዎች ይሞታሉ፣ ተላልፈውም ለዲያብሎስ ይሰጣሉ። አብዛኞቹ በመሰዋት ይሞታሉ። ብዙ ሰዎችም ኃይልን ለማግኘት ብለው ብዙ ሰዎችን አስገድለዋል። በአሜሪካ ውስጥ አንድ አጋንንታዊ ልምምድ አለ። አንድ ሃሎዊን የሚባል ክብረ በዓል ይከበራል። ነገር ግን ይህ አጋንንታዊ ክብረ በዓል አብዛኛውን ጊዜ ተመሳስሎ ለዲያብሎስ ግብር ይገበርለታል። ጥናት እንደሚያሳየው ከሆነ በሃሎዊን ሳምንት ውስጥ ብዙ ጎዳና ተዳዳሪዎች ይጠፋሉ። ከጠፉበትም ፍጹም አይገኙም። ብዙ ሰዎች በጎ የሚሰሩ ይመስሉና ወደ ቤታቸው ይወስዷቸዋል፣ ይመግቧቸዋል። ነገር ግን መጨረሻቸው ለዲያብሎስ መሰጠት ነው። እንዲህ የሚያደርጉ ሰዎች እጅግ በጣም ብዙ ናቸው። ሁሉም ራሳቸውን ይሸፋፍናሉ፣ ይደበቃሉ፣ ገሃድ አይወጡም። በቡድንም ሆነው ልክ እንደ ጥንቆላ ብዙ ጥፋቶችን ያጠፋሉ። የዲያብሎስ መልእክተኞች ናቸው። በሆነ ጊዜ ላይ ወደ ሮም ለስልጠና ሄድን። በዛም ቦታ ያሰለጥኑን የነበሩ ሰዎች በልምድ በጣም የላቁ ነበሩ። ለ20 ለ30 ዓመታት ዲያብሎስን ሲያስወጡ የነበሩ ቄሶች ናቸው። ታዲያ አንድ ጊዜ የዶክተሩን ታሪክ አጫወቱን። በሮም ውስጥ የታወቀ ዶክተር ነበር። ይህን ዶክተር ወደ አንድ ፓርቲ ጋበዙት። ወደዚህም ፓርቲ የሚመጣ ከሆነ አሁን ያለውን ደሞዝ 3 እጥፍ ማሳደግ እንደሚችል እንደ ቀልድ ይነግሩታል። ይህም ዶክተር የተላከለትን ግብዣ ተቀበለ። ወደ ግብዣውም ሄደ። ግብዣው እንደ ሌላው መጠጥ ነበረው። የሚደንሱ የሚጨፍሩ ሰዎች ነበሩበት። ብዙም የወጣ ነገር አይታይበትም። የግብዣ ሰዓቱም እየመሸ በሄደ ጊዜ ሙሉ ጥቁር ገዋን ከነኮፍያው ያረጉ ሰዎች ወደዛ ግብዣ ቦታ ገቡ። እኚህም ሰዎች ከገቡ በኋላ ድንገት ድባቡ ተቀየረና ወደ አምልኮ ገቡ። አንድ ጨቅላ ሕፃን ልጅ አብሯቸው ነበር። ሕፃኑንም ለአምልኮ ማስኬጃ ተጠቀሙት።
ነገር ግን አልገደሉትም። ሐኪሙም ይህንን በሚያይበት ሰዓት እጅግ ደነገጠ። ድንጋጤውንም አይተው ወደሱ ቀረቡ። ወደ ሐኪሙም ሄደው ገቢህን በ3 እጥፍ ማሳደግ እንደምትፈልግ እናውቃለን፣ ዝግጁ ነህ ሲሉ ጠየቁት። ሐኪሙም ምንም እንዳልተረዳ በገባቸው ጊዜ ገቢህን በ3 እጥፍ እናሳድግልሃለን፣ በሱ ፋንታ ግን አንዱን ልጅህን ትሰጠናለህ ሲሉ ነገሩት። ልጅህን የምትሰጠን እዚህ አምጥታት ሳይሆን በመንፈስ ነው የምትሰጠን። ስጋዋ ምንም አያደርግልን፣ ነገር ግን መንፈሷን እንድንወስድ ፈቃድ ትሰጠናለህ ሲሉ ነገሩት። አባትየውም እንደ ቀልድ ሴት ልጄን እሰጣችኋለሁ አለ። ይህን ታሪክ ስሰማ በእርግጥ እኔም ገርሞኝ ነበር። ነገር ግን ይህ አባት በዙሪያው ከነበረ አስጨናቂ ድባብ ምንም ማድረግ አይችልም ነበር። ይህንንም ስምምነት ካረጉ በ24 ሰዓት ውስጥ ሴት ልጁ ማታ ማታ መቃዠት ጀመረች። የተለያዩ መጥፎ የእርኩሰትና ራስን ስለ መጉዳት የሚሆን ሐሳቦች ወደ ጭንቅላቷ ይመጡ ጀመር። ይህ ሁሉ ሲፈጠር አባትየው የሚሆነውን ስለሚያውቅ ለባለቤቱ ነገራት። የልጅቷ እናትም በድንጋጤ ለቄስ ደወለች። አገልጋዮችንም በመጥራት የሆነውን ሁሉ ነገረቻቸው። እኚህም አገልጋዮች በእነሱ ቤት በተገኙ ሰዓት ምንም ማድረግ አልቻሉም ነበር። ምክንያቱም ይቺን ልጅ የያዛት ከፍተኛ የአጋንንት ኃይል ነበር። በፈቃድ የገባ አጋንንት ስለነበረ ሊወጣ አልፈለገም። እጅግ አታጋይ ነበር። አስቡት። ከዚህ ምሳሌ እንድትረዱት የምፈልገው ነገር አለ። ይህ አባት ያን ሁሉ ነገር ሲያረግ እንደ ቀልድ ነበር ያደረገው። የሚሆነውንም አምኖ አልነበረም። ምክንያቱም አብራው ያልነበረችውን ሴት ልጁን ማንም ሊያጠቃት አይችልም ብሎ በማሰብ ነበር። ነገር ሁሉ የሆነው በመንፈሳዊ ዓለም ነው። እናንተ ይህን ነገር ስላላመናችሁት ብቻ የለም ማለት አይደለም። እንዲሁም በዚህ ዘመን በብዙ ይህንን የአውሬው ምልክቶችን ጨምሮ እናያለን። አብዛኛው የሆሊውድ ኮከቦች ይህንን አውሬ በገሃድ አውጥተው ሲያመልኩ ታይተናል። ብዙ ኮንሰርታቸው ላይ በገሃድ አጋንንትን አውጥተው ሲያስመልኩ ተመልክተናል። ትላልቅ የምንላቸው ኮከቦች ልክ እንደነ ቢዮንሴ፣ ትራቪስ ስኮት፣ ዘ ዊኬንድ የሚባሉ የተለያዩ ትላልቅ ቦታ ላይ የደረሱ የዚህ የጨለማ ዓለም ኮከቦች በገሃድ አጋንንትን ሲያስመልኩ በየኮንሰርታቸው አይተናል። ሰዎች ይህን ሁሉ እያዩ አሁንም በዚህ አይነት ነገር ማመን አይፈልጉም። ብዙ ሰዎች የማያውቁት አንድ የሚሞኙት ነገር አለ። እነዚህ ሰዎች ይህን ኮንሰርት በሚያደርጉበት ሰዓት አጋንንትን ሲያስመልኩ አብረው ሰዎቹ ያመልካሉ። ነገር ግን እየጨፈሩና እየተዝናኑ ይመስላቸዋል። በመንፈሳዊ ዓለም ግን የሆነ ስራ እየተሰራ ነው። እነዛ ዘፋኞች ይህንን ሁሉ act በመድረክ ላይ የሚያቀርቡት ሰው እንዲያይላቸው ብቻ አይደለም፣ ነገር ግን ወደ አንድ ቃል ኪዳን ውስጥ እንዲገቡ እንጂ። በዚህ መልኩ ነው አብዛኞቹ ሰዎች አጋንንትን ወደ ሕይወታቸው የሚጋብዙት። የምናደርጋቸው ነገሮች በሙሉ በመንፈሳዊ ዓለም ላይ ትርጉም አላቸው። ደግሜ እላለሁ፣ የሰው ልጅ በምድር ላይ እስካለ ድረስ ለሚያደርጋቸው ነገሮች በሙሉ መጠንቀቅ አለበት። መጽሐፍ ቅዱሳችን የዚህ ዓለም ገዢ ዲያብሎስ እንደሆነ ይነግረናል። እንዲሁም በገላትያ ምዕራፍ 6 ቁጥር 12 ላይ እንዲህ ሲል ይናገራል። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ዓለም ጨለማ ገዢዎች ጋር በሰማያዊም ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር እንጂ። ስለዚህ ውጊያችንን ልክ እንደዛ እንደተሸነገለው አባት እንዳይሆን ከስጋዊ ይልቅ ወደ መንፈሳዊ ነገር ማድላት እንድንችል እላለሁ። ከብዙ ዓመታት በፊት አንድ በባንኩ ዘርፍ የሚገኝ ከፍተኛ ባለሀብትን አውቃለሁ። ይህ ባለሀብት እጅግ ባለጠጋ እየሆነ በመጣ ሰዓት አንድ መቃወም የማይችለው ግብዣ ቀረበለት። በዚህም ግብዣ ላይ ሰዎች በሕፃናት ልጆች ደም ቃል ኪዳን ይገባቡ ነበር።
ይህንንም ይህ ሰው አስቀድሞ ያውቃል። ይህ ባለጠጋ ሰው በድፍረት አንድ ጋዜጠኛን ከሱ ጋር በመውሰድና ሁሉንም ነገር በ document በማስቀመጥ ይህንን መልእክት አስተላለፈ። ከሳምንት በኋላ በሕይወት እንደማልኖር አውቀዋለሁ፣ ነገር ግን ዓለም ሁሉ ይህንን እውነት ማወቅ አለበት ብሎ ራሱን ቀርቶ አስቀመጠ። ይህ ሁሉ ነገር ከሆነ በኋላ በሶስተኛው ቀን ይህ ሰው ሞቶ ተገኘ። ከብዙ ጥቂት ሰዎች እንደዚህ ያለ ነገርን እያጋለጡ ሲሞቱ አይተናል። ሰዎች ለውሸት ለሆነ ነገር ለምን ራሳቸውን ያጋልጣሉ? ለምንስ ይሞታሉ? ብዙ ታዋቂ ሰዎች በዚህ ኪዳን ነፍሳቸውን ሰጥተዋል። ምናልባት በቅርባችሁ ያለ ሰው ወይም የማትገምቷቸው ሰዎች በዚህ ዓለም ላይ ንክኪ አላቸው። እንዲህም ሆኖ ብዙ ሰዎች አያምኑ። እስቲ ደቀ መዛሙርቶቹን እንመልከት። 11ዱም ደቀ መዛሙርቶች ሲሞቱ በሚዘገንን መንገድ ነው የሞቱት። እንዲህ እንዲሆኑ ያረጋቸው የሚያውቁት እውነት ስላለ ነው። ይህ ነገር የውሸት ቢሆን ኖሮ ምናልባት ከ11 ውስጥ ሳይሰዋ የሚቀር ደቀ መዛሙርት ሊኖር ይችል ነበር። ነገር ግን 11ዱም በዘግናኝ ሁኔታ ተሰውተው ሞተዋል። ይህን ሁሉ ተናግሬም አሁንም ብዙ ሰዎች ውስጣቸው ይህ ነገር ውሸት እንደሆነ ጥርጣሬ እንደሚኖርባቸው አውቃለሁ። ነገር ግን እንደዚህ የነበሩ ብዙ ሰዎች ያመኑት ይህ ነገር በራሳቸው በግል ሕይወታቸው ላይ ሲከናወን ነው። ብዙ ሰዎችም ኢየሱስ ክርስቶስን እንደ ግል አዳኛቸው የተቀበሉት ልክ በሕይወታቸው፣ በልጆቻቸው፣ በሚስቶቻቸው ወይም ደግሞ በባሎቻቸው ይህ አደጋ ሲደርስ ነው። መንፈሳዊ ጥቃትን በፖሊስ ወይም በወታደር ማስቆም አይቻልም። ይልቁንስ በኢየሱስ ክርስቶስ በማመንና በመጸለይ ብቻ ነው። አስተውሉ፣ ውጊያችን ከደምና ከስጋ ጋር አይደለም። ምናልባት አሁንም አላምንም ካላችሁ በራሳችሁ ሕይወት ላይ ሲደርስና መውጫው ሲጠፋባችሁ ወደዚህ ወደ አዳኝ ወደ ሆነው ወደ ክርስቶስ ተመለሱ። ለማታምኑ ሰዎች የኔ ፍላጎት ይህ ነገር በግል ሕይወታችሁ ላይ እንዲደርስ ነው። መንፈሳዊ ጥቃት ሊደርስባችሁ ይገባል። አለበዚያ ግን ይህን ነገር ሳታምኑ ብትሞቱ እቶን እሳት ውስጥ ትጣሉና ለዘላለም ትቃጠላላችሁ። አንዳንድ ሰዎች በራሳቸው ሲሆን ይማራሉ። ለዛም ነው ይህ መንፈሳዊ ጥቃትና መከራ ለእናንተ ለማታምኑ ያስፈልጋል። ይህን ከተናገረ በኋላ ጠያቂው እንዲህ ሲል ይነግረዋል። እስከ ዛሬ ብዙ ቃለ መጠይቆችን ከብዙ ሰዎች ጋር አድርጌያለሁ። ነገር ግን ዛሬ ካንተ ጋር የማረገው ቃለ መጠይቅ ሌሎች ጋር ካረኩት እጅግ ይለያል። የሚለየው ደግሞ በጥሩ ነገር አይደለም። እንዲህም ስል ደግሞ እርሶን እየነቀፍኩኝም አይደለም። ይህን ቃለ መጠይቅ ከጀመርንበት ደቂቃ ጀምሮ ከወትሮ ለየት ያለ መቆራረጥና የካሜራ አለመስራት፣ የማይክ አለመስራት ብዙ ችግሮች አጋጥመውናል። እንዲህ አይነት ቴክኒካዊ ብልሽት ብዙ ጊዜ አያጋጥመንም። ቢያጋጥም ራሱ በዚህ ልክ አይደለም። አሁን ግን በዚህ ቅጂ ላይ ከ7 እስከ 10 ባለው ደቂቃ ውስጥ ብልሽት ያጋጥመናል። ይህን በሚልበት ጊዜ አገልጋዩ ገታ አድርጎ በእርግጥ ይህ ነገር በእኔ ምክንያት ሊሆን ይችላል። ምክንያቱም ዲያብሎስ እንደዚህ ያለ ሚስጥሩ ሲወራ አይወድም። ነገር ግን ለአማኞች የተሸነፈ ዲያብሎስ ነው ያለው። የተሸነፈ ሰይጣን እንጂ አዲስ ሰይጣን የለም። እንዲህ አይነት ቃለ መጠይቆችን ሳርግ እንደዚህ ያለ ነገር የተጠበቀ ነው። ድመት ጭራዋን ስትረገጥ እንደምትደነባበረው ሁሉ ይህ ቃለ መጠይቅ ለዲያብሎስ ያን ያህል ነው። ሌላው መናገር የምፈልገው ለዲያብሎስ በሕይወታችን ውስጥ ቦታ መስጠት የለብንም። እንዴት ማስወገድ ሊኖርብን እንደሚችል ማወቅ አለብን። እንደ እግዚአብሔር ልጅ በዲያብሎስ ላይ ያለንን ስልጣን ማወቅ አለብን። ነገር ግን ስለ ዲያብሎስ ጥንቅቅ ብለን ለማወቅ መፈለግ እና መጓጓት የለብንም። የጨለማውን ዓለም ለማወቅ በጓጓን ቁጥር መንፈሳዊ ዓለም ላይ አንድ በርን እንከፍታለን። ነገር ግን ወደዛ በር ከገባን በኋላ መውጫው ሊከብደን ይችላል። ወደ ሕይወታችንም የማንፈልገውን ነገር እንጋብዛለን።
ለመጀመሪያ ጊዜ ከዲያብሎስ ጋር በአካል የተገናኘንበትን ጊዜ አስታውሳለሁ። ያን ጊዜ ላይ ገና ጀማሪ ስለነበርኩኝ ከድሮ የሽያጭ ስራዬ ሙሉ ለሙሉ አልወጣሁም ነበር። በዚህ ስራ ውስጥ የማልፈልገውን ነገር አደርግ ነበር። ይህም በየቀኑ መጠጥ መጠጣት ነበር። ታዲያ ይህን ነገር ከአዲሱ የመንፈሳዊ ሕይወቴ ጋር ማጣጣም ስላልቻልኩኝ ለአንድ ወር ምንም አይነት መጠጥ ላልጠጣ ወሰንኩ። ታዲያ ይህን የአንድ ወር ከመጠጥ ነፃ የምሆንበትን ጊዜ በማጋምስ ሰዓት አንድ ቀን ወደ ቢሮዬ በምሄድበት ጊዜ አንድ ወጣት ልጅ ትኩር ብሎ ያየኛል። ሲያየኝም ከአይን ውስጥ የሆነ ኃይል የሚወጣ ይመስላል። እኔም እሱን በማየት ግራ እየተጋባው መንገዴን ቀጠልኩኝ። ትንሽም ርቀት ከተጓዝኩኝ በኋላ ያ ሰው እጄን መጥቶ ጥምጥም ብሎ በማቀፍ ና አብረን እንጠጣ ሲል ነገረኝ። በእውነቱ ማንም ሰው የማያውቀውን ሰው እጁን በመጠምጠም ከጠጣ 15 ቀን እንዳለፈው አውቆ የሙጥኝ ብሎ እንጠጣ ብሎ አይጠይቅም። ይህ ሰው ሲታይ ባለጠጋ ይመስላል። ያማረም ተክለ ሰውነት ስላለው ማንንም የማሰናከል አቅም ነበረው። ይህም ሰው እንደዛ ካለኝ በኋላ እጄን አስለቀኩትና ፈጠን እያልኩኝ መሄድ ቀጠልኩኝ። ከዛም በኋላ ዞር ብዬ ሳየው ይህ ሰው እየሳቀ ይመለከተኝ ነበር። ከዚህም በኋላ በሌላኛው ከዲያብሎስ ጋር የነበረን ግንኙነት በአንድ ግብዣ ላይ ነበር። በእርግጥ እኔም ገና በጌታ አልጠነከርኩም ነበር። ታዲያ ይህ ግብዣ በባህር ዳር አካባቢ ነው። በጣም ብዙ ሰዎች የታደሙበት ቦታ። እኔም ከሰዎች ጋር በዛ ቦታ ላይ ተገኘሁ። በዛ ቦታ የሚገኙ ሴቶች በሙሉ አይኖች ወደ አንድ ወንድ ወጣት ልጅ ላይ ነበር። ይህ ወጣት ከላይ ምንም አላደረገም። በእጆቹ የሚጠጣ ይዟል። እዛ ቦታ የሚገኙት ሴቶች እየተጠቋቆሙ ያዩታል። በጣም የሚያምር ውብ ሰውነት አለው። ታዲያ እኔና አብረውኝ የነበሩ ሰዎች ቁጭ ባልንበት ድንገት እየመጣ ነው የሚል ሹክሹክታ ሰማን። ዞር ብዬ ሳይም ይህ ወጣት ወደኛ ወደ ነበርንበት ስፍራ እየተጠጋ አየሁት። ከደረሰም በኋላ ቀጥታ ወደ እኔ እያየ አወራኝ። አንተ ሰው እዚህ ምን ትሰራለህ? እኛ የደረሰን መረጃ እኮ ቄስ እንደምትሆን ነው። እንደዚህ ያለ ቦታ ምን ታረጋለህ? ይህ የኔ ግዛት ነው። እዚህ ልትሆን አይገባም የሚል ቁጣ በተቀላቀለው ድምፅ ነገረኝ። እኛም ወዲያው በድንጋጤና በፍርሃት ያዘዝነውን ከፍለን እየተሯሯጥን ወጣን። ነገር ግን ይህ ልምድ ለኔ መልካም ነበር። የተሰማኝም እግዚአብሔር ወደዚህ ቦታ መሄድ እንደሌለብኝና ይህ ቦታ የኔ እንዳልሆነ እንደመከረኝ ነው የተሰማኝ። በአገልግሎት ዘመኔ ብዙ ሰዎች ክርስቲያን መሆን እንደሚፈልጉ ነገር ግን እንዳልቻሉ ይነግሩኛል። ከተለያዩ እምነትም የመጡ ሰዎች በዚህ ነገር ማመን እንደሚፈልጉ ነገር ግን እንዳልቻሉ ወይም ደግሞ ብዙ ነገር እንደሚይዛቸው ይነግሩኛል። እኔ ግን አንድ ነገር እላቸዋለሁ፣ እምነት ስጦታ ነው። ስለዚህ ስጦታ የሆነው እምነት ጸልዩ። ይህ እምነት እንዲሰጣችሁ እግዚአብሔርን ለምኑ። ዋነኛው ነገር ከክርስትና የሚገድበን ወይም ደግሞ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን እንዳንቀበል የሚያረገን ትልቁ ነገር ኩራት የሚባለው ነገር ነው። ኩራት ወይም ትዕቢት የኃጢአቶች በሙሉ እናት ማለት ነው። ስለዚህ ለማያምኑ ሰዎች ይህንን ኩራትና ትዕቢት ጥለው አንድ ጸሎትን መጸለይ አለባቸው። ከእግዚአብሔር ጋር እንዲህ ብለው መነጋገር ያስፈልጋል። እስከ ዛሬ በሕይወቴ እግዚአብሔር የለም ብዬ አስቤያለሁ። አንተ እንደማትሰራም ለብዙዎች ተናግሬያለሁ። ነገር ግን ንስሐ እገባለሁ ብላችሁ ንስሐ ግቡ። በመቀጠልም እግዚአብሔር አምላክ በሕይወታችሁ እንዲገለጥና እንድታዩት ተማጸኑ። በሕይወታችሁ ተገልጦ እንዲሰራ ጠይቁት። ምልክትንም ማየት እንድትችሉ ጸልዩ። እግዚአብሔር እናንተ ከምታስቡት በላይ እንድታምኑበት ይፈልጋል። ትንሽ ፈቃዳችሁን ብቻ ከሰጣችሁት ያደርገዋል። ከዛም ሰዓት ጀምሮ ዓለምን በተለየ መነጽር ማየት ትጀምራላችሁ። ምናልባትም ደግሞ በምድር ላይ ያሉ ስጋ የለበሱ ሰዎች እግዚአብሔር እንዳለ እንድታውቁ ያደርጓችኋል። የተለያዩ መለኮታዊ ከዚህ ዓለም ያልሆኑ ግንኙነቶችን ታያላችሁ። ከዚህም አልፎ ምናልባት በመላእክትም ልትጎበኙ ትችላላችሁ። ይህ እኔ ሳልሆን መጽሐፍ ቅዱሳዊ የሆነ ነገር ነው። ምናልባት በዚህ ነገር የማታምኑ ካላችሁ እግዚአብሔርን አንዴ ብቻ ጠይቁት። ምናልባት በእግዚአብሔር ላታምኑ ትችላላችሁ። ነገር ግን አንዴ ተገልጠህ አሳየኝ ብትሉት ያሳያችኋል። እመኑኝ፣ እግዚአብሔርን ጥቂት ምልክት መጠየቅ በቂ ነው። በዚህ ጊዜ ዲያብሎስ እየተሯሯጠበት ያለበት ሰዓት ነው። ምክንያቱም ብዙ ሰዎች በእግዚአብሔር አዳኝነት እንዳያምኑ አድርጓቸዋል። ስለ እምነትና ስለ እግዚአብሔር የሚያወሩ ሰዎች ዝቅተኛ ቦታ እንዳላቸው ያስመስላል። ነገር ግን እግዚአብሔር በእኛ ዕውቀት ልክ አይለካም። በተለይ ደግሞ ዲያብሎስ ወደ ምስራቅ አካባቢ ብዙ ቤተ ክርስቲያኖችንና የእግዚአብሔርን ቤት እንዲሁም ቤተሰቦች ሊገልና ሊያዘጋ ሞክሯል። አሁንም ድረስ እምነት ያለው ሰው እንደ ሞኝ እንዲቆጠር አድርጓል። ሰውም በእምነቱ ሳይሆን በስራው እንደሚበረታታ ያሳያል። ነገር ግን ይህ ሁሉ የዲያብሎስ ሽንገላ ነው። ዲያብሎስ በመንግስት ደረጃ እንኳን ብዙ ቤተ ክርስቲያኖችን ሊያዘጋ ሊያቃጥል ሞክሯል። ብዙ ጊዜ ዲያብሎስ ገና እግዚአብሔርን ሳናቀው በጆሮአችን አንድን ነገር ሹክ ይላል። እግዚአብሔር የእውነት አለን? አንተ እንደዚህ ስትጎዳ ለምንድን ነው የማያየህ? እያለ ብዙ ሽንገላዎችን በጆሮቻችን ይነግረናል። እኛ ግን ያንን ሽንገላ ማመን እንመርጣለን። ነገር ግን ከዚህ ሁሉ ወደ እግዚአብሔር መጮህ ይሻላል። ይህ ምስክርነት ለብዙዎች ማንቂያ ነው። ዲያብሎስ እንዴት በጨለማው ዓለምና አገዛዝ እየተሯሯጠ እንደሆነ የምናይበት ነው። ምናልባት በዚህ ታሪክ ውስጥ እንደሰማችሁት በጥቂቱ የተለማመድነው ቀላል የሚመስል ነገር ሕይወታችንን ሊያስከፍለን ይችላል። በዕለት ተዕለት ኑሯችን ላይ እንደ ቀላልና እንደ ቀልድ የምናያቸው ነገሮች ብዙ ነገር ሊያስከፍሉን ይችላሉ። ከዚህ ሁሉ ነገር ውስጥ አንድ ነገር ላይ በደንብ እንድናተኩር እፈልጋለሁ። በእግዚአብሔር ቃል ላይ እንደተጻፈው ውጊያችን ከደምና ከሥጋ ጋር አይደለም። ይልቁንስ መንፈሳዊ ዓለም ላይ በሥጋ ዓይኖቻችን የማናያቸው የጨለማ ሥራ፣ ክፋት፣ ኃይላት እና ግዛቶች አሉ። ውጊያችን ከሱ ጋር ነው። እግዚአብሔር መንፈሳዊ ዓይኖቻችንን እንዲያበራና ይህንን ነገር በይበልጡ ተገልጦ እንድናየው እንጸልይ። ከአገልጋዩ ጋር የነበረ ቆይታ ይህንን ይመስላል። ቸር ሰንብቱ።